ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ ታዬ ደንደአ ጉራ ብቻ ጉራ ብቻ ስልቻ ቀልቀሎ ስልቻ ስልቻ ታዬ ደንደአ ጉራ ብቻ። አንተ የምጣድ ቂጥ ጉራ ብቻ ምን ትመስላለህ? ጉራ ብቻ። ዛሬ ጠዋት ሰምቼህ ነው የመጣሁትኝ። ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ። ወንበር ላይ ስለተቀመጥክ መሪ ራስህን መሪ አርገህ የምትቆጥር የምጣድ ቂጥ ሰው ማትመስል ጉራ ብቻ ጉራ ብቻ። አንተ የኦሮሞን ሕዝብ ስትሳደብ እኔ ዝም እምልህ የማልሰድብህ ምክንያት ሊገባኝ አይችልም። ጉራ ብቻ ታዬ ደንደአ ጉራ ብቻ። ቆይ ዘፈን እየፈለግኩ ነው። የማንን ዘፈን እስከምትሰባሰቡ ድረስ ስልቻ ቀልቀሎ ቀልቀሎ ስልቻ ታዬ ደንደአ ጉራ ብቻ። እናንተ ደግሞ ከኔ ጋር ለማውራት እንትን የምትሉ ሰዎች ትንሽ አይከብዳችሁም እንዴ? ለራሴ እኔ አውርቼ አልጠገብኩኝም። ስለዚህ አህያ ሰውዬ ምን ብዬ ነው ከእናንተ ጋር የማወራው? ወይ ጉድ! ኦፒዲኦ አበደች። ቆይ እስኪ ኦሮምኛ ኦሮምኛ፣ ወይኔ በኦሮምኛ ትርጉም ባውቅ እኮ ጥሩ ነበር። ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ ግማሽ ሰዓት አለኝ። ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ ታዬ ደንደአ የምጣድ ቂጥ ብቻ ታሪክን ማታቅ አረቂያም ብቻ። ሁዶ ሀደኬ ሀሬ ኢልማሃ አራው። አይ አይ አይ፣ አንተ አይደለም፣ አንተማ ታሳዝናለህ። ጉራ ብቻ። Hi ቤትዬ፣ hi አብዲ፣ Hi ሎሎ ኬስ ሎላ ቡሊቄሮ ሆ ሆ ቡሊቄሮ ይነርጋ ታዬ ቆዳ አግዙኝ፣ ስድብ ስድብ አግዙኝ። ቡሊቄሮ ሆ ሆ ቡሊቄሮ ይነርጋ ወይ እኔም ውድድ ነው የማደርገው። ውድድድድድድ አቤት። እሺ እሺ፣ share godhi እስቲ share አርጉት። ይዘውታል፣ እንደ share አርጉት እስቲ share ከሆነላችሁ ይዘውታል። ቡሊቄሮ ኢነርጋ ቡሊቄሮ ያሳፍራል። የእውነት የእውነት አብዬ ያሳፍራል በጣም። Akkam ooltani ijoollee? ሶፊያ ወንድም ስሰሽ ነች ምናምን ነገር ቤትሽ መስታወት አለ? አዎ ቤቴ በሙሉ መስታወት በመስታወት ነው እንጂ ስለ እውነት እውነቴን ነው። ቆይ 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 ውይ ቆይ እንዳውም እዚህ ጋር ልሁን እና እዚህ ጋር ቆሜ ላውራ። ቆማችሁ ስታወሩ power ይኖራችኋል። Anyway, akkam mucittii, akkam sabboontuu Oromoo, akkam ooltanii, naguma? በመጀመሪያ ታዬ ደንደአ ዛሬ ጠዋት በኢትዮጵያ ብሮድካስቲንግ ቀርቦ ከአንድ የሆነ ቱንቱላ ኦሮሞ ጋራ፣ ኦሮሞ እንበላቸው እንጂ መቼ 65 ሚሊዮን አይታችኋል። ኦሮሞ እኮ እንዲህም አለ፣ እንደዚህ እንደዚህ እንዲህ የሚልም ኦሮሞ እንዲህ የሚልም እንዲህ የሚልም ምናምን አለ። እና አንድ ቱንቱላ አብዲ ማልጠርቅሴ ከሚባል ጋራ ብሮድካስቲንግ ጋራ፣ እጅ ወደ ላይ ለድብድብ ነው የሚመስለው፣ ይሄ ለንግግር ሳይሆን ለድብድብ ነው የሚመስለው። ከሆነ ቱንቱላ ጋራ ብሮድካስቲንግ ላይ መጥቶ እንደው እኔ አንዳንዴ ኦሮምኛ ለመስማቴ አመሰግነዋለሁ፣ ኦሮምኛ ለማውራቴንም አመሰግነዋለሁ። Because እንደው 24 hours ስሰድባችሁ እኔ ኦሮምኛ ብሰማ ኖሮ ያው እያንዳንድሽን ቁጭ ብዬ ነበር መልስ የምሰጥሽ። ውይ ግን የእውነት ኦሮምኛ አለመስማቴ እናንተን አትርፏችኋል። ያ ታዬ ደንደአ ምን አለመሰላችሁ? ኦነግ የተፈጠረው አለ፣ ኦነግ ሸኔ ነው የሚለው እሱ፣ ሸኔ አም ሸኔ የተፈጠረው ኦሮሞንና ኢትዮጵያን ለማለያየት ነው አለ። ሸኔ የተፈጠረው ከህወሓት ጋር ሆነው ኢትዮጵያንና ኦሮሞን ለማፍረስ ነው የተፈጠሩት አለ። ያ ሸኔ የተፈጠረው ለኦሮሞ ህዝብ ነፃነት ሳይሆን የኦሮሞን ህዝብ ለመጨረስ፣ የኦሮሞን ህዝብ ለመግደል፣ የኦሮሞን ህዝብ ለማሰቃየት ነው የተፈጠረው። ኢትዮጵያን ከሰሩት አይ ትንተና እኔማ እንደው ወይኔ ወይኔ እንደው ወይኔ ወይኔ እንደው አሁን ነው ደግሜ በደንብ ራሱ ላብ ላብ አድርጌ ያዳመጥኩ እንጂ እንደው ወይኔ ወይኔ ያልኩኝ በቃ ወይኔ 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 አላስቻለኝምም እንጂ እንደኔ ኦሮሞ ሁሉ አንተን ሲያይ እንደኔ የሚያደርገው ከሆነ ከባድ ከባድ በጣም ከባድ ነገር ነው የሚያጋጥመው። ያ ሸኔ ኦሮሞን ይገላል አለ። ሸኔ የኦሮሞ ሴቶችን rape ያደርጋል አለ። ሸኔ ኦሮሞና ኢትዮጵያን ያለያያል አለ። ሸኔ እና ህወሓት ከድሮም አብረው ነው የሚሰሩት አለ። ከድሮም ኧረ ያላለው ጉድ የለም። እኔ ለመጻፍ እያዳመጥኩት ልጽፍ ፈልጌ ጊዜም ስለሌለኝ ለምን እንዲሁ በደፈናው መጥቻ አልወርድብህም ብዬ ነው የመጣሁት። በመጀመሪያ ሸኔ ከህወሓት ጋር የሚሰራ ከሆነ ምን አባህ ልታረግ፣ ምን ልታረግ 42 ሰው ሆነ ከነ ጉማ ሳቄ ጋራ ሆነ 42 የአዲስ አበባ ዩኒቨርሲቲ ተማሪዎች ሆናችሁ ሸኔ ከህወሓት ጋር መስራቱን ካመንክበትና ካወቅ ምን አባህ ልታረግ እዛ ድረስ ሄደ ተይዘህ ከርቸሌ ገባ? አንድ። ሁለተኛ ነገር ደግሞ ሸኔና ህወሓት ሆነው እስር ቤት ውስጥ ማን ነው ዩኒቨርሲቲ ውስጥ አዲስ አበባ ዩኒቨርሲቲ በምንማርበት ሰዓት ላይ ኦሮሞን እና አማራን ለማጣላት ብለው ያ በኦሮሞ ላይ የሚያስቀይምና ስድብ እየጻፉ ይኸው አማራዎች እየሰደቧችሁ ነውና ተነሱ ብለው ይሉን ነበረ። ሸኔና ህወሓት ሆነው ይሄንን የሚያወቅኩት እስር ቤት ገብቼ ምርመራ ላይ ለምንድን ነው አመፁን ያላሳመፅከው ብለው አሉኝ። የዛ ሰዓት አዲስ አበባ ዩኒቨርሲቲ ሁኜ የኛ የኦሮሞ ልጆች አልክ፣ የኛ የኦሮሞ ልጆች ይኸው እንደዚህ እንደዚህ ብሎ አማራ ሰደበን ብለው ሲሉ አመፅ እንዳታስነሱ ምንም ነገር እንዳታረጉ ብዬ ያልኳቸው ልጆች በሙሉ ታሰሩ። ያ በኋላ ላይ እኔ ስታሰር ምርመራ ሲያደርግልኝ ህወሓት እና ወያኔ ምርመራ ስታደርግልኝ ለምንድነው አመፁን የከለከልክ ብለው አሉኝ። ለምንድነው አመፁን የከለከልካቸው ልጆቹ? ለምንድነው አመፅ እንዲነሳ ያላደረግከው ብለው ምርመራ ላይ ጠየቁኝ። በዛ ነው ሸኔና ህወሓት አብረው እንደሚሰሩ ያወቅኩትኝ አልክ። እንደው ምን ጉድ ነህ! እንደው ምን ጉድ ነህ! እንደው ትንተና፣ እንደው ትንተና ምርመራ የሚባል ነገር በሰፈራችሁ በእንትን በኩል አልፏል። አንተ በተወለድክበት አካባቢ አተናተን፣ ፖለቲካ፣ እንደው ምርመራ የሚባል ነገር በሰፈርህ አልፏል። እንደው አንተ ኦሮሞን ኧረ አብይ እኮ አንድ ቀን ስለ ኦነግ እኮ መጥፎ ነገር ተናግሮ አያውቅም። አንተ እነ ሽመልስ እኮ እንደዚህ አላሩ። አንተ ኧረ ኦፒዲዎች እኮ እንደዚህ አልሆኑም። ኦነግ ቶ እነሱም ራሳቸው ኦነግ ናቸው ሲጀመር። ያ እነሱ እንኳን የዚህን ያህል እኔ የሽመልስንም በአማርኛ አዳምጫለሁ፣ አዲሱ ረጋንም አዳምጫለሁኝ። ያ እንደው አብይ አህመድ እንኳን ራሱ አብይ አህመድ ራሱ የዚህን ያህል ያንተን ያህል እኮ አላሩ ለስሙ አንተ ኧረ እንደ አንዳንድ ጊዜ ኦፒዲኦ ለሸኔ ሳይቀርቡ አይቀርም። ለአንድ ቀን አሁን ኦፒዲዮን እንኳን ከተጠመቅሽ ገና 3 ዓመትሽ ታየ ደንዳ አንተ ምጣድ ቂጥ ግራ የገባህ ነፈዝ ማንኛውም ኦፒዲኦ ያንተን ያህል ኦነግንም ሸኔንም እንደዚህ አይነት ትንተና አይሰጥም። አለመስማማት፣ በዓላማው አለማመን፣ ድርጅት መለወጥ መብት ነው።
እንዲያውም ሄደህ እዛ የአማራ ድርጅት ውስጥ አለመግባት ለእኔ ምንም ችግር የለብኝም። እዛም ሆነ ኦሮሞን ነው የምትገለው፣ እዚህ መተህ ኦሮሞን ነው የምትገለው፣ እዛም ሆነ ኦሮሞን ነው የምታድነው፣ እዚህ መተህ ኦሮሞን ነው የምትገለው። እንዳንተ ያለው ማለት ነው። ምንም ልዩነት የለም። ምንም ሁን ምንም ሁን በዓላማ ልዩነት፣ በአስተሳሰብ ልዩነት ተለያይ። Point ኡን እውነት ውሸትም okay፣ ፖለቲካ ውሸት ነው እንበለው፣ ውሸት ነው፣ ፖለቲካ ሸርሙጣ ነው። ግን እንደዚህ አይነት የተዝረከረከ፣ ለነገሩ አንተ እኮ አዲስ አበባ ዩኒቨርሲቲ እኮ እንትን ትምህርትህን እኮ የተማርከው እኮ 8 ዓመት እኮ ነው የፈጀብህ። እኔ ምን አይነት subject እንዳስጠኑ እዛ ከርቸሌ ውስጥ እሱ መድኃኒዓለም ያውቀው። የትኛውን subject ምንድን ነው ያጠናኸው? ምንድን ነው የተመረቅከው? 8 ዓመት የፈጀብህ ነፈዝ፣ እንዲሁ ነፈዝ፣ እንዲሁ ነፈዝ፣ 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 ኧረ ነፈዝ። እንደዚህ አይነት ተፈጥሮ እንዲሁ ምን ጉድ ነህ? እንዲሁ ምን ጉድ ነህ? ምን ጉድ ነህ? ምንድን ነው የምትተነትነው ያለኸው? እውነት አንተ ድፈር እንጂ፣ እንዳንተ ያለው ገገማ ይድፈር እንጂ። ስማ፣ ይሄንን የኦሮሞን protest የኦሮሞ ሕዝብን የመራው ተብሎ ታፔላና ማተብ ቢሰጥህ እውነት መሰለህ እንዴ? እናውቃለን እኮ ማን ማን እንደመራው። እንዶ አትናገሩ እንደዚህ አይነት ነገር ኦሮሞን ያለያያል። የአንዱ ኦሮሞ ጉብዝና የሁሉም ኦሮሞ ጉብዝና ነው ስለተባለ ነው እንጂ እንደው እንዳንተ መቀደድ አቅቶን ነው። እስከነስም እኮ እናወጣልሃለን። ማን የትኛው ትምህርት ቤት ውስጥ ማን እንደመራ። አንተ ፎቃቃ፣ አንተ አረቂያ፣ አንተ መሀይም፣ የትኛው ትምህርት ቤት ውስጥ ማን እንደመራ፣ የትኛው ሰፈር ውስጥ ማን ይዞት ይሄንን ትግል እንዲህ እያንቦጎ እንግለጽልሃ። እስቲ ሁለቱን እንግለጽልሃ። ማን ነው የመጀመሪያው ጊንጪ ላይ እንዲህ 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 እያለ የወጣው ማን ነው? ማን ነው? አቶ እንትና ናቸው እንዴ? አቶ ታዬ ደንደአ ናቸው እንዴ? ያ እንደው አንለያይ፣ የአንዱ ጉልበት የአንዱ ነው፣ የአንዱ ጉብዝና የአንዱ ነው ብለን ነው፣ ኦሮሞ አንድ ይሁን ብለን ነው እንጂ እንደው ስማ፣ ማን ነው ከርቸሌ? አንተ ፎቃቃ፣ አንተ አረቂያ፣ አንተ የአረቂያም ዲቃላ፣ ማን ነው ከርቸሌ ውስጥ በእስር ኦሮሞ በሙሉ ተደርድሮ፣ ኦሮሞ በሙሉ ተደርድሮ የታሰረው ኦሮሞ ይቆጠር ቢባል የማን ያመዝናል? ማን ነው እምቢ ብሎ የሞተው? እኔ እኮ ምኮራባቸው ነው። ማን ነው እምቢ እኔ አልገዛም ለወያኔ ብሎ የሞተው ማን ነው? ታዬ ደንዳና ስም እንጥራ እስቲ፣ ስም እንጥራ። ማን ነው ለዚህ ትግል መስዋዕት ያደረገው? ማን ነው ለዚህ ትግል እንዲህ ብሎ ወጥቶ? ማን ነው? አንተ ነህ? ማን የቀሰቀሰው? ማን ነው እዚህ ድረስ ያደረሰው ትግሉን? ማን ነው? አረ ከመንደርም ከሀገር ማለት ከሰፈርም ሰፈር አለው። አከሌ እንኳን ብንል እንደ ሀገር የማንጠራቸው፣ እንደ መንደር እንደ ሰፈር የምንጠራቸው ደግሞ ከሰፈራችን ከመንደራችን ደግሞ ጀግናዎችም አሉ። ያ ግን እንዲህ ተቆራርሰን ተቆራርሰን አንቀር፣ አላማችን የሁሉም አላማ ነው ብለው ነው እንጂ እንዳንተ መንደዝደዝ ቢፈልጉ እኮ የሞቱት ልጆች እኮ ስም ቢጠራ ማን ጋር የሚሄድ መሰለ? አንተ ውሻ፣ አንተ ምጣድ ቂጥ፣ ማን የታገለው? ማን ነው? ገም እንጥራ፣ ፕሮፌሰር እንጥራ፣ ዶክተር እንጥራ፣ ታጋይ እንጥራ ብንል እኮ ዞረን ዞረን ወዴት እንደምንገባ እኮ መንገዳችንን እናውቃለን። ግን ይሄ አስፈላጊ ነው አላስፈላጊ ነው? አላስፈላጊ ነው። ሁሉም ኦሮሞ አንድ ነው በሚለው እንሂድ። ያ ሁሉም ኦሮሞ አንድ ነው በሚለው እንሂድ ብለው ስለሚቆጡ እንጂ እኔም አቦን አፍረጠርጥላችሁ ነበር። አፍረጠርጥልህ ከየትና ከየት መጥቶ መሰለ? ከግራና ከቀኝ እኮ መጥቶ እኮ ነው እዛች መሀል ሀገር ላይ ችቦን ቧ ያርጉ እኮ ያበራልህ እኮ አርሲና ወለጋ አይደለም እንዴ? እንጥራ ሹመቴንና የአርሲውን ልጅ፣ ያ down down ወያኔ ብሎ ደረቱን ነፍቶ ያንን የመሰለ ለውጥ ያመጣው ማን ነው? ማን ነው? ጊንጪ ላይ እንዲህ ብሎ የተነሳው ማን ነው? ማን ነው መሪው? ማን ነው ሟቹ? ማን ነው ያጁ? አንተ ፎቃቃ፣ አንተ ምኑን፣ አንተ እኮ ዩኒቨርሲቲ ውስጥ እኮ ሆነህ እኮ የኦሮሞ ልጆች ስታስበል ፎቃቃ፣ የነገሩህን የማትቋጠር፣ ስለ አንተ ታሪክ የማያውቅ አለ እንዴ? አንተ እኮ መታሰር የሌለብህ፣ አንተ እኮ ምንም መሆን የሌለብህ ሰው እኮ ነህ። ምንም እኔ ወያኔ የምትባለ ራሷ ችግር አለባት እንዳንተ ያለው ፎቃቃ ማሰሯ። ቆይ ዝም ቆይ ታዩ፣ እኔ አስወጣዋለሁ። ታዩ ቆይ እንዳንተ ያለውን ፎቃቃ አስራ፣ እንዳንተ ያለውን ይሄ ጭንቅላትህ የማይሰራውን አስራ ተቆጥሮ እኔ እንደው ከዛ ፎቶ ስር እኮ ያለሁት እኔ ነኝ። በርሊን ፍሪ ታዬ ደግነቱ እንዲህ ብዬ ዞር ያለው ጀርባዬ ነው የሚታየው። እንደው የለውም እንጂ እንደው ያንን ፎቶውን ወስዶ ቀዳዶ ቀዳዶ ጉድጓድ መጣል ነው። ለአንተ ነው ፍሪ ታዬ ደንዳአ ተብሎ ይሄ ሁላ ህዝብ የወጣው። እኔ እኮ አሁን አሁን እኮ ሰልፍ ልና ለማንም ወጣው ላለሁ፣ ለማንም ወጣው፣ ነገ ለምትበሉን፣ ነገ ጸባያችሁን ቀይራችሁ የኦሮሞን ህዝብ ለምትበሉ አልወጣም፣ አልወጣም። እራሴ እራሴ በራሴ ነው መታገል ያለብኝ ለነፃነቴ። Okay፣ አሁን አገኘሽ ጎሽ፣ ትወጫለሽ፣ ያ ትወጫለሽ። ያ 27 ዓመት ሸኔ የት ነበር? 27 ዓመት ሸኔ የት እንደነበር ታውቃለህ? አምቦ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ አለማያ ዩኒቨርሲቲ፣ መሮ ሸኔ፣ መሮ ማለት ሸኔ አይደለም እንዴ? አዲስ አበባ ዩኒቨርሲቲ እንዲህ ብላ አቅፎ የተነሳውን ፎቶ ረሳኸው እንዴ? እዛው እያስጠናህና እያጠናህ ዛሬ መሮ የት እንዳለ ታውቃለህ? ሸኔ ማለት መሮ ነው። መሮ ሸኔ ማለት መሮ፣ መሮ ማለት የት ነበረ? አዲስ አበባ ዩኒቨርሲቲ ነበረ። መሮ ማለት አለም ይኸውልህ፣ መሮ ብቻ አይደለም በስም የምታውቃቸው እንደናንተ ያለው እንደዚህ እንደ ማን ነው እንደ በስባሳ ያለው ማን ነው ስሙ? ማን ነው ስሙ? ጋዲሳ ነው፣ ጋዲሳ ነው የሚባለው። በራችሁ አሜሪካንና ምናምን ስትገቡ እኮ ይሄንን ትግል ውስጥ ለውስጥ ሆነው ሲያንቀሳቅሱት ሲሰሩት ጊንጪ ላይ ያ ሹመቴን ታውቋል አይደለ? ለኦሮሞ ለአዲስ ምን አባ እኛ እኮ አርሲም እኮ ምኑም አልተነካም። ሀረርጌ ምናችን ተነክቷል? ግፋቢል ጅጅጋን በሶማሌ ነው የተወሰደብን። ያ ወለጋ ወርቁ ነው የተወሰደው። ያም ሆኖ ምንም ያስደፈረው ነገር የለም። ጅማም የተነካ ነገር የለም። ይሄ ሁላ ኦሮሞ የሚሞተው እኮ ለአንተ ነው። ለአንተ ለዛች ለማስተር ፕላን ለሸዋ ኦሮሞ እኮ ነው ይሄ ሁላ ኦሮሞ የሚሞተው። ይሄ ሁላ ኦሮሞ እኮ የሚደፋ፣ ይሄ ሁላ ኦሮሞ እኮ የሚፈናቀለው እኮ ለእናንተ ለሸዋ ኦሮሞ ተብሎ እኮ ነው። አይደለም እንዴ? አንተ ነበርክ ስትመራ የነበርከው። አንተ ነበርክ ይህንን ትግል ስታካሄድ የነበርከው። አንተ ፎቃቃ። ይህንን ትግልማ ማን ሲመራ እንደነበረ ማን ለወደፊቱም system ማን ለዚህ አይደለም እንዴ ዛሬ በየሄዳችሁበት የወለጋ መታወቂያ የያዘ ስታዩ እንዲህ እንዲህ የሚያደርጋችሁ ለምን? መሪዎች ስለሆኑ። ለምን የጅማ መታወቂያ ስታዩ ለምን? መሪዎች ስለሆኑ። የአርሲ ልጆች መታወቂያ ዩኒቨርሲቲ ስታዩ እንዲህ እንዲህ የሚያደርጋችሁ መሪዎች ስለሆኑ። ያ መሪዎች ስለሆኑ። መሪ ራሱን ያስከበረማ ሀገሩን ያላስቆረሰ ኦሮሞ አለ። ጅማም ቢሆን የትኛው መሬቱን የተቆረሰበት? አልተቆረሰበትም። ወለጋም ቢሆን የትኛው መሬታችን ነው? አሱሳ ነው። እሱም እየታገልንለት ነው ያለው። ጅጅጋ ነው በሀረርጌ በኩል እየታገልን ይመለሳታል። ያ ይሄ የማናችንም የኦሮሞ ዓላማ ፊንፊኔ ብቻ እንዳይመስል መሬታችንን ያለው መሬት ነው የምናስመልሰው። ያ አርሲም ቢሆን የትኛው መሬቱ የተቆረሰበት መሰለ? ያ መውሰድም አይችሉም። እንደ ልማዳቸው አብቅለው ስንዴያቸውንና ገብሳቸውን አብቅለው ይውሰዱ እንጂ ከአርሲም አንድ መሬት የተቆነጠረብን የለም። ማነው ዘላለም ዓለሙን መሬቱ እየተወረሰበት ያለው? ሸዋ ኦሮሞ። ማነው እየተፈናቀለ ያለው? ሸዋ ኦሮሞ። ለምንድን ነው እንዳንተ ያለው ገልጃጃና ወልጋዳ ብሄ ጭንቅላቱን የሚያመው ስለሚበዛበት፣ ያ ስለሚበዛበት። እኔ እንዳንተ ያለው እዛ ቤት ውስጥ መፈጠሩን ሳስብ ያመኛል፣ ያመኛል። ያ እንዳንተ ያለው ነው የሚያስወርሰው ይሄንን ህዝብ። እንዳንተ ያለው ነው የሚያስወርረው። እንዳንተ ያለው ነው ኢትዮጵያ ኢትዮጵያ ኦሮሞና ኢትዮጵያን። ይሄ ሁላ 65 ሚሊዮን የኦሮሞ ህዝብ እኮ ከዛ ከዳር ከዳር ሆኖ እኮ ተነስቶ የመጣው እኮ የጅጅጋ የሀረርጌም የጅማም የወለጋም መሬት ተቆርሶ አይደለም። ያውቁታል። እዛች መሬት ላይ አንድ ቀን ምናልባት ስልጣን እስካለ ደርግ እስካለ ድረስ ይኖራሉ። ደርግ ሲወድቅ ግን ምን ሊሆኑ እንደሚችሉ ያውቁታል። ያ ህወሓት እስካለች ኖረች። ህወሓት ሳትኖር ግን ሁሏም ምን እንደሆነች ታውቃለች። ምን እያልክ ያለው አንተ አንተና አንተን መሰሎች ናቸው። የገዛ መሬትህን የምትሸጥ፣ የገዛ መሬትህን ታዬ ደንደአ፣ አቶ ከተማ ምናምን ጥርቅሴ እናንተ የኩዩ አካባቢ ሰዎች፣ ያ ማነው መሬቱን የሚሸጠው? ማነው መሬቱን የሚያስወርሰው? ማን ነው? ማን ነው የእናት አባቱን መሬት እየሸጠ ያለው? ወለጋ፣ አርሲ፣ ጅማ ነው? አይደለም፣ አይደለም። መሬቱን እያሸጠ ምን እያለ የነሙናንና የነገላናን አገር እንዲህ እንዲህ እንዲያርጋችሁ ዛሬ አንድ ኦሮሞ እንዳይበቅልባት ፊንፊኔ ላይ እኮ ያደረጋችሁት እኮ እናንተ ናችሁ፣ እራሳችሁ ናችሁ እናንተ አረቂያሞች። ያ ዛሬ አንተ በትግሉ ላይ እኛ ነበር። ማን አንተ? አንተ ነው የነበርከው? የት ነበርክ አንተ?
የት ነበርክ? የታገሉትማ ራሳቸውን ያውቃሉ። ትግልማ እንደዚህ እንዲሆን ያደረጉትማ እንተዋወቃለን። ማን ሬሳው እንደወጣ፣ ማን እንደተመታ፣ ማን እንደቀሰቀሰ እኛ እናውቃለን። ምናቅ እናውቃለን። አንተ አህያ ይሄንን መድረክ አገኘው ብለህ ትንጣጣለህ። ያ ሬሳ ይቆጠር ካልን ይቆጠር። የማን ልጅ እንደሞተ፣ የማን ልጅ ፊት ለፊት እንደተጋፈጠ፣ አጥንት ይቆጠር ካልን ይውጣና ይቆጠር። ስም ይውጣ ካልን ስም ይውጣና ይቆጠር። ይውጣና ይቆጠር። የትኛው ለምንድን ነው ያልተማረ? ከተማረው ስለተማረ እኮ ነው። ስለተማረ እኮ ነው መብትን እንድታውቅ የሚያደርግ። ስላጠና እኮ ነው። ትግሉ የወጣው ከጫካ መሰለ እንዴ? ትግሉ እኮ የወጣው እኮ ከዩኒቨርሲቲ ነው። የቄሮ ትግል የተሰራው እኮ ኡኒ ውስጥ ነው። አዲስ አበባ ዩኒቨርሲቲ ውስጥ ነው። አምቦ ዩኒቨርሲቲ ውስጥ ነው። የት የተሰራ፣ ማን የሰራው መሰለ? የት ነበሩ 27 ዓመት ላልከውማ 27 ዓመትማ ይኸውልህ ኢህአዲግ ኦነግን ሲያባርረው መግቢያ ሲያጣ ያ የት ውስጥ ሆኖ ልጆቹን እንዳስተማረ ገረሱ ቱፋ ይንገር። አንተ አህያ፣ አንተማ ምን እዛ እስር ቤት ውስጥ አንተ እኮ እግዚአብሔር እኮ ያሰረህ ነህ። ለምን እንዳሰሩ ራሱን አይገባኝም። እንደዚህ አይነት ጨምላቃ፣ እንደዚህ አይነት ምንህም ምንህም ከምንም ጋር የማይሄድ ሰውዬ አንተን ለቃለ መጠይቅ ኦፒዲኦ እኮ የሚናቀው በእንዳንተ ያለው እኮ ነው። በእንዳንተ ያለ እኔ ልንገር፣ ጠላቴም ሆንክ ተቃዋሚ እኔን ስትሰድበኝ እኔን የሚያሳምን ነገር ስትሰድበኝ ነው አሃ እምልህ። ይቺ ይሄ ትግሉም አንተ ነህ ትግሉን የጀመርከው አንተ። ታዲያ ለምን ትግሉን አጠገብን ወይኔ የጉማ ሳቄ ፎቶ ቢኖር እንደው እዚህ ላይ ነው ሁሉን ነገር document ያደረኩት እንጂ አሳይ። ትግሉንማ ማን እንደጀመረ ቄሮ ቢሊሱማ ተብሎ 2000 ላይ ማን እንደጀመረ ልቦና ያውቃል። አልነቃ ብለህ ዩኒቨርሲቲ ውስጥ አልነቃ ብለሃቸው እንዲናርግ ቢሉ እንዲያታርጉ ስትል እንዲና ራስ እኮ ተናገርክ። ያ ትግሉ እንዲ አርገውትም ከሆነ ደግ አደረጉ። ዋናው የሚፈለገው ምንድን ነው? አመፁና የኦሮሞ ነፃነት እንዲመጣ ነው። ኦሮሞና አማራን ሊያጣሉ እንዲህ ብለው ነው እንኳን አሉ። ይሄ ራሱ የትግል ማንቀሳቀስ አንተ ደምህ 200 ግራድ እንዲገባ ነው። ያ እንዲገባ ነው፣ እንድትታገል ማንነትን እንድታደርግ ነው። ይሄ በመጽሐፍ የተጻፈውን እነዛ ልጆችን ባይሉ በመጽሐፍ የተጻፈ ነገር ነው ጋላ እየተባልክ የምትሰደበው። ያ እንዳንተ ያለው ነው ጋላ የሚባለው። እንደኔ እንደ ጂጂ ያለው እንደ ሌላ ያለው ኦሮሞ አይደለም። ገባ? ለዚህ ነው እንዲህ ሲሉ አሁን ምን ጉድ ነው? አሁን ይሄ ነው የኦሮሚያ ምናምን ቢሮ ተቀማጭ ይሄ ነው። የት ነበሩ 27 ዓመት? እነ ኤቢሳ የት ነበሩ? እነ ጋዲሳ የት ነበሩ? ማዕከላዊ ከኔና ከገዳይ ማን ነው ብሎ የጻፈው ጋዲሳ የት ነበረ? ጀግናው። አየህ፣ እንደዚህ አይነት ብዙ ኦሮሞች አሉ። ብዙ ኦሮሞች ትግሉን ያቀጣጠሉት። እንዳንተ ያለውን መጋጃ ቢሉህ ቢሉህ እንደ ቅቤ ቢያንጡ አልቀልጥ ያልክ አንጎል ጭቃ ውይ መናኛ ኩታራ ብለዋል። እንዲሁ ምንም በቃ ምን የለህም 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 የለህም። እግዚአብሔር እኔ ጭንቅላቴን ደብድቤ ለምን ራሴ ልታመም? እንዲህ እንዲህ ብለውን እንደዚህ አድርገው ኧረ ማፈር። አሁን አንተ ከኔ ያው ወይኔ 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 ወየው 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 ታደሰ ብሩ በተወለደበት ሀገር አንተ ተወለድክ። አንተ ናይ ናይ አለበት። አንተ ከዛ ሀገር አልተወለድክም፣ አልተወለድክም፣ አንተ አልተወለድክም። ትግል ዱላ ቅብብሎሽ ነው። ትግል ዛሬ አንዱ ሲደክም አንዱ የሚነሳበት ነው። አንዱ ሲደክም አንዱ የሚሆንበት ነው። ያ ትግል ዱላ ቅብብሎሽ ነው። እውነቱን ግን መካድ አያስፈልግም። ወደቀም ተነሳም አነሰም በዛም የዚህ ትግል ባለቤት የኦሮሞ ሕዝብ ነው። ሁሉም ኦሮሞ ነው። ተቀባብለው ነው ያደረጉት። ከዳር እስከ ዳር ተጣርተው ነው ያደረጉት። ግን አንተ ነህ፣ አንተ ነህ፣ አንተማ ዞሮብህ ኦነጋ ገባለሁ ብለህ ሀረርጌ መድረስ ያቃተ ሰውዬ ያ ሁለቴ ግራግር ሁለቴ ግራግር ተሸውደ የጠላት እጅ ውስጥ የገባው ራስህ ምንድን ነው የምትለው? እንዲህ ብሎ አስገብተህ እንኳን አልገባህ። እንዳንተ ያለው ምን ሊደረግ እንዳንተ ቆም። አሁን እኔ አሁን አንተ ይህንን ከመሰሉት ከነሰኝና ከነመሮ በምን እስከምትል ድረስ ታንክ መትረየስ ደፍቷቸው ቁጭ ነው የሚያደርጋቸው። ያንተን ሀሳብ እስከሚቀበሉ ታዬ ደንደአ፣ ታዬ ደንደአ eessa jirta ተራራ eessa jirta ጠላቲ jira እስከሚሉ የሆነ እንኳን አንተ አሁን ወታደር ብትሆን፣ for example፣ አንተ አሁን ወታደር ብትሆን እና የሆነ የወታደር mission ቢሰጥህ አስቡት። I swear ታዬ ደንደአ ቁጭ ብሎ መጽሐፍ ማንበብ ያቃተው፣ የተጻፈ ነገር ማንበብ ያቃተው ሰውዬ፣ ይሄ ሰውዬ በምን መልኩ ነው ወታደር የሚሆነው? በምን መልኩ? በምን መልኩ? እግሩስ አፉስ ይንቀሳቀሳል? ሀሎ ታዬ ደንደአ፣ ኦቦ ታዬ፣ ጃል ነው የምትባለው አይደለ? የኦሮሞ እንትን ስትል ጃል ታዬ ደንደአ eessa jirta ሲልህ መሮ ምን ልትል ነው? ግንደበረት jirra ትላለህ። ጠላቲ akkas ስትራቴጂ ምናምን ስትራቴጂ እንዴት ነው አካባቢው ላይ ምናምን ስትባል ለአንቺ ሲል ቃሪያ በላለሁ ብለህ አንተ በሴት እኮ በአንድ ጋዜጠኛ የምትታለል፣ ለአንቺ ሲል መቼስ ባቃጥልም ቃሪያ በላል ያልክ እኮ ነው። አንተ በምን መልኩ ነው ጀግና ወንድ የምትሆነው? በምን መልኩ? በምን መልኩ? በየትኛው ቅልጥፍና፣ በየትኛው ያነበብከውን እንኳን ታሪክ እንኳን በስነ እያልክ እያወራህ በምን መልኩ ነው ቀልጣፋ ቀልጠፍጠፍ ያለ ያ ቢሞትም የሚያምርበት ቢኖርም የሚያምርበት ነው። አንተ ማለት መሀይም ነህ። አንተ ማለት እንኳን ፖለቲካ ተማር፣ ሂድ ከሽመልስ፣ ሽመልስ እንዴት እንደሚያወራ okay፣ ተማር ከነ አዲሱ፣ ተማር ከአብይ አህመድ ተማር። ያ እንዴት ብለው ሸኔን ቢሰድቡትም እንዴት ብለው ቢተቹትም እንዴት ብለው እንደሚተቹት እንዲህ ብሎ ከህወሓት ጋር እንዲህ ብሎ ይድፋ ይድፋ፣ እንዲሁ ግልግል ያርግ። አትውጣ፣ አታሰድበኝ። መቼስ የአማራ መሳቂያ ነው የሚስቁት እነሱ ናቸው። ምን ይመስላል ባካችሁ? እንዲህ እኮ ነው፣ እንዲህ ነው በቃ። ይኸውላችሁ የታየ ደንዳና አይነት ነው። 65 ሚሊዮን ህዝብ ነው የምንባለው፣ እንዲህ ነው የምንባለው። ይኸውላችሁ መሪዎቻቸውን ይሁ ነው የሚባሉት፣ ግን አላዩም። ሌሎቹ አላዩትም። ሌንጮ ለታን አላዩትም በልጅነቱ። ምንም ቢሆን የነ ሌንጮ ባቲ ንግግር ወይ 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 አሁን ሌንጮ ባቲ እንደ ከኦሮሞ ቤት ውስጥ ሲናገር አንጀት የሚያርስ እንደ ሌንጮ ባቲ እንኳን እኮ የለም። ሌንጮ ባቲ ዛሬ ኦፒዲዮን ፒፒን ብትሆን ሌንጮ ለታ ሲናገር፣ ኦቦ ዳውድ ኢብሳ ሲናገሩ ወይ አሁን አንተ ተወለድክ ከዛ ቤት፣ አሁን አንተ ከኦሮሞ ቤት ውስጥ ወጣ፣ አሁን እንደዚህ ሆኖ እንዲህ ሆኖ ይድፋ ይድፋ። ኧረ ምኑ እንከፍ ነው ባካችሁ። ምንም አያውቅም እኮ። እኔ ስለ ኦነግ ምንም እንደማያውቅ እየተረዳሁት ነው። ምንም ነገር እንኳን ስለ ኦነግ አይደለም ስለ ፖለቲካ ምንም አያውቅም። ምንም ነገር ምን ማን ይኑር ማን እኔ ወይ አላስተማራ እናንተም ራሳችሁ ኦሮሞች አላስተማራችሁትም ወይ አስተምራችሁት አልገባ ብሏችሁ ነው ወደዛ እምቢ በቃ ይሄ ሰውዬስ የሚገባው አይነት አይደለም ብላችሁ ትታችሁት ሄዳችሁ ነው። እሷን ኢፒፒ መቼስ አንጋሳንም ኧረ አንጋሳ ይሻ፣ ኧረ አንጋሳ ይሻ፣ ኧረ አንጋሳ ጋርማ ትወዳደር። I swear አንጋሳ እንዴ ዳሰስ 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 የሚመታውን መጥቶ ሚሳኤሉን አድርጎ መስፍን ፈይሳ ይሻላል ካንተ። መስፍን ፈይሳ ሸኔ ጠላት ነው ካለ በቃ ጠላቱ ነው። በቃ ሸኔ እንደዚህ ነው፣ እሱ ይሻላል። ምንም ብሎ ዩኒቨርሲቲ ያልገባው። ለነገሩ የእስር ቤት ዩኒቨርሲቲ ምን አጠጥተው አቅም ሰው እንዳወጡ አላቅም እንጂ ምን ወግተው ሌሎች ውስጥ ተወግተው ይኸው ለቋቸዋል። አንተ የተወጋው ነገር አለቅ ብሎሃል ወይ? የእውነትን ምንድን ነው ከአማራ ጋር እንዲህ ብለው ለጥፈው? ይሄ እኮ የኖረ ያለ ታሪክ እኮ ነው። ህወሓት ነው እንደዚህ ሲያደርግ። እንዴት አንተ ስታስበው ህወሓት ስልጣን ላይ ሆኖ ስልጣኑን ለማበላሸት ብሎ በራሱ በህወሓት ጊዜ አሀ okay አብይ በዚህ አይነት ህወሓት ነበረ ተማሪ ለተማሪ ሲያጣላ የነበረው ብለህ ካልክ ያ በዚህ አይነት አሁንም ሀገሪቷ ላይ ለሚፈጠረው ችግር አንተና አብይ ናችሁ ማለት ነው። እንደዛ ማለት ነው። ህወሓት እኮ ስልጣኑን ይፈልገዋል። ሀገር ሰላም ሆኖለት እየዘረፈም እየሰረቀም እየገደለም ምንም እያለ መኖር ነው የሚፈልገው እንጂ አንተ ወጥተህ ለሰላማዊ ሰልፍ የሚያዘጋጅ የጸብ ቅስቀሳ ንግግር እያደረገ የሚመራ መሰለክ እንዴ? አያረገው።
ካደረገውም በውስጥ በኩል ነው የሚያደርገው። ስራውን ነው የሚሰራው። ማሰሩን መግደሉን የሚሰራው ከውስጥ በኩል ነው እንጂ ዩኒቨርሲቲ ውስጥ እያጣላ ሞኝ ነህ እንዴ? ማን ይሄንን የሚያምንህ? ማን ነው ይሄንን ማንም አያምንህም። ማትረባ ምኑ ነው ግን በእናታችሁ እንዲሁ ምን ጉድ ነህ? እኔማ ልቤን እያመመኝ ነው በአንተ የተነሳ። ፈርቶ ነው ጂጂ። ምኑን ነው የሚፈራው? ፖለቲካ ከጠፋብህ ውሸቱን መተንተን ግን ውሸት እንኳን የማይመስል እውነቱን ተውት። ውሸት እንኳን አልመስል እኮ አለ፣ አልመስል አለ፣ ውሸት አልመስል አለ። ደስ ይላል እንጂ ስለ አንቀጽ 39፣ እሺ አንቀጽ 39 ያ የማትለያይ ከሆነ ከኢትዮጵያ ጋር አሁን አንተ አሁን እኛ እሺ እኛ ቤት እንኳን ብዙ ጅል አለ። ፎግር ያ አማራዎችን ልትፎግር ነው። ደወሉለት። አንድ ሰዓት የሆነ ሰው እየደውሎለት ስለ አንቀጽ 39 ምን ትላለህ አለ። ስለ አንቀጽ 39 መጀመሪያ መፍራት ጥሩ አይደለም አለ። አቤት መፍራት ጥሩ አይደለም። አንቀጽ 39 ከኢትዮጵያኖች ጋር ሊያለያዩን ነው ካልክ የሚያለያየ እኮ ከሁሉም ኢትዮጵያ ጋር የሚያለያይ አንቀጽ 39 ነው። አጥፋ አጥፋው፣ ወንድ ከሆንክ አጥፋ። መብቱ ካለህ ልትሸውድ መፈራራት የለብንም። ህገ መንግስቱ ጥሩ ነገር እንዳለው በሙሉ አንድ መጥፎ ነገር ቢኖረው ብዙ ነገሮቹ ጥሩዎች ናቸው። አለመፈራራት ነው። አብሮ ሁል ጊዜ ለምን እንለያያለን እንለያያለን ብለህ እኮ ያስቀመጥከው እኮ ህገ መንግስቱ እኮ አንቀጽ 39 እኮ ነው። ያንን ሳታምንበት ነው አሁን አንተ የህገ መንግስት ተቀጣሪና የህገ መንግስት አክባሪና አስከባሪ ሆነ እየሰራህ ያለው። አንደኛ ነገር ማንኛውም የመንግስት አካል የመንግስት ሰራተኛ በህገ መንግስቱ ቃለ መሃላ ይገባል አይደል? አምነህበታል አይደል? ህገ መንግስቱ አንቀጽ 39 ለብቻ ይህንን አላመንኩበትም፣ ሌሎቹን ግን 4000 ምናምን እንትኖችን አምኛለሁ ነው። አንቀጽ 39 ግን አላመንኩበትም፣ እየሰራንበት ነው እንኳን ብትል ልምከርህ ለወደፊት። አይ ይሄ የህዝቡ የሚስተካከሉ ነገሮች ልክ አሁን ሰውየው እንዳለው ማለት ነው። እናንተ አሁን አብይ እኮ በአንተ አይን እናንተ ስላላችሁ አይደለችም፣ ሌላችሁ ስላሉት አይደለም። ይሄ በአንድ አካባቢና በአንድ ሰው እንትን ቁርጥ ያለውን እኮ ነው። አይሰረዝም፣ አይደለዝም። ለህገ መንግስቱ ነው የምንሰራው ብሏል። ግዴታ ነው እንደዛ ይማል because በህገ መንግስቱ ስር ነው ያለኸው። አንተ ከኢትዮጵያ ህዝብ ለየት የሚያደርግህ ለህገ መንግስቱ ተገዢ ሳትሆን በህገ መንግስቱ እንዲገዙ ሰዎችን የምታስተዳደር በህገ መንግስቱ ቃል የገባ ሰውዬ ነው። አንሱት። አይ ወይ ካሰደባችሁም በደህና ሰው አሰደቡን። በደህና ሰው በቃ ብታሸንፉም ባታሸንፉም ይህን ሰውዬ ከዛ ጋር አንሱልን፣ አንሱልን። ጭራሽ ኢትዮጵያ ብሮድካስቲንግ ላይ አምጥታችሁ ቁጭ አድርጋችሁ እንዲህ ብሎ ስማ፣ እንደው የኦሮሞ አሁን እንደው የኦሮሞ ምሁሮች ናቸው ከአንተ ጋር እኮ አዲስ አበባ ዩኒቨርሲቲ እኮ የተማሩ ናቸው። ስለ ነፃነት የሚያስቡ በነፃነት የሚያምኑ ሰዎች ናቸው። ለትልቋ ሀገር አላማ ያላቸው ሰዎች ናቸው። ትንሿን ብልግና የሚሰሩ ይቺ ማንም አንተ ባዘጋጀኸው ኦነግና በውሸታሙ ኦነግ በፐሩካና በፀጉር እየሰራ ሴቶችን እያስደፈርክ የገዛ ዘርህንና የገዛ ሴትህን እያስደፈርክ እኔ አልተደፈረች አለ ተደፍራ ሊሆን ይችላል። አንተ ባዘጋጀኸው እኛ ስንት ውሸታም ኦነጎች ዛሬ እጃቸው ውስጥ እየገቡ ነው። ኦነጎች ላይ በኦነግ ስም ብር የምትቀበሉ ኦነግ ነን እያላችሁ ድርጅት የሰራችሁ ማን ያንን ያደራጀው ማን ነው? አንተ እንኳን እንደዚህ ነገር አንተ ጅል ነህ። አንተ ምንም አታደራጅም። ይህንን የሚያደራጁ ትንሽ ሽመልስ ናቸው። ይኸውልህ ፖለቲካ ማለት ይሄ ነው። ከሆነም ይሄ ነው ፖለቲካ። ትልቅ መስዋዕትነት መክፈል አለብህ፣ መስራት አለብህ። ውሸትም ከሆነ አንተ ታደራጃለህ ብዬ ማለት ሽመልስ ነው የሚያደራጀው። ሽመልስ እንዲህ ሽመልስ በጣም ኃይለኛ ሰው ነው። በጣም እኔ ስለምሰማም ስለማውቀውም ነው ታሪኩን ስለምሰማ። ሽመልስ ማለት ከአብይ የበለጠ እሳት ነው። እሳት ያ እሳት ነው። አንተ ግን እኔ እንዲህ ሆኖ ደፍረው በቤንዚን አድርገው አቃጥለው የማን ስራ ነው ይሄ? አርባ ጉጉ ላይ ኦሮሞ ነው ኦነግ ነው ብላችሁ የአማራንና የተለያየ ብሔር ብሔረሰብን ወደ ገደል ስትከቱት የነበራችሁ አንተና ኦፒዲኦ፣ አንተ እንኳን አሁን የ3 ዓመት ኦፒዲኦ የታባ ሂድ አንተ ወይ ኦነግ አልሆንክ ወይ ኦፒዲኦ አልሆንክ አሁን ምን እንበልህ? አንተ እንትን ላይ ምንድን ነው የምንለው? አበባው ዘላኔ ምንድን ነው? አበባው ዘላኔ ምንድን ነው? ውሃ ዋልዋይ ነው። ውሃ ዋልዋይ ብዬሃለሁ። ያ ስታረጉ ስትቀርጹ ኦነግን ከሪፈረንደሙ ለማስወጣትና በእንትን በ terrorist ለማስመዝገብ ብላችሁ አማራን እየገደላችሁ የነበራችሁት፣ ቆማችሁ ስትቀርጹ የነበራችሁ እናንተ አይደላችሁ? ኦፒዲዎች እና አባዱላ አጎትህ አባትህ ነው እንደዛ ሲያደርግ የነበረው። በየከተማውና በየክልሉ በኦነግ ስም ሲያስርና ሲገድል የነበረው አጎትህ ነው። እዛ ቁጭ አብረህ አሁን ለእነሱ ተቀጥረህ የምትሰራው፣ አንተን ሲያስርና ሲያሳስርህ የነበረው ብአዴን ኦፒዲኦ ነው። ማትረባ ይኸውልህ፣ ለሚያልፍ ቀን የማያልፍ ቃል አትናገር ይላል ዘመዶች ሲተሩት። አሁን እነዛ የላይኞቹ የምትሰራ ከሆነ በስነ ስርዓቱ ሂድ፣ ጀዋር ያስተምር፣ ሂድና ከርቸሌ ገባና ማነው ቂሊንጦ ገባና አስተምረኝ፣ እንዴት ነው ፕሮፓጋንዳ በለው። ሂድና ኮርሱ ውሰድ፣ ከሱ ውሰድና ከዛ ተመልሰን ሁለተኛ እንዳትመጣ እዚህ broadcasting ወይ እዛው በኦሮምኛ አውራ። እዚያው የሚቀበል ያንተ ቢጤ ቢጤዎቹ ስላሉ ያ ሂድ እዛ ለእነሱ፣ እነሱ ብለው ያዳምጡ። ደግሞ የሚያዳምጥህም የለም። አንተን የሚያዳምጥህ ከአንተ ይልቅ አዲሱ አረጋ ቢመጣ የሚደመጥ ይመስለኛል። አንተን ብሎ ደግሞ ስፖርት የምን communication ማን ነው? አንተን ምን አይነት communication አንተ የምታደርገው? ከራስ ጋር ያልተገናኘ፣ እዚህ ጋር የተበጠሰብህ ሰውዬ፣ ከራስ ጋር ግንኙነት ያቋረጥክ ሰውዬ እንዴት አድርገህ ነው ሰዎችን የምታገናኘው? እንዴት አድርገህ ነው ይህንን ትልቅ ህዝብ ያ የህዝብ ግንኙነት ኃላፊ? ትልቁ ስራ እኮ ደግሞ ግንኙነት ሰዎችን የሚያገናኝ እንደ active እኮ መሆን አለብህ፣ talkative መሆን አለብህ። ህዝቦችን የሚያገናኝ ምናምን ካድሪ የሚያወራ እያልክ ስማ፣ ኦነግ የመሳሪያ ትግል ብቻ አይደለም ሲያደርግ የነበረው። ኦነግ ማለት አንተን እንኳን ሊያነቃ እንዴት ምን አይነት point አምጥተህ ነው ግን ዩኒቨርሲቲ የገባኸው? ወይ እኔ ኬክ እየበላ ኬክ ባልበላ እና ባልዞር ኖሮ እኮ አይደለም ዩኒቨርሲቲ አልበርት ራሱ ገባ ነበር። I swear። ምን አይነት ጭንቅላት ነው ግን የሚገባው እዛ ሀገር ውስጥ እንደዚህ አይነት? አንተ የከርቸሌ ዩኒቨርሲቲ የሚስማማህም እሱ ነው። እንኳን ገባህ፣ የእውነት እንኳን ገባህ፣ ያ እንኳን ገባህ። አንተ ከመሮ ጋር አሁን አንተና መሮ አንድ ትምህርት ቤት ነው የተማራችሁት? ለካ መሮ ወዶ አይደለም ብቻውን ብርር ብሎ ጫካ የገባው። ቢያየው በዚህ በኩል ባዶ፣ ቢያየው በዚህ በኩል ባዶ፣ ቢያየው በዚህ በኩል ባዶ፣ ሁሉ ነገር ሲያያችሁ ባዶዎች፣ በቃ ቀፎች ስትሆኑ፣ አይ ከነዚህ ጋር የትም አይደረስም። እውነት ከነዚህ ጋራ ምንም የትም አይ ለካ ተራራ ሆኖበት ነው ይሄ ህዝብ። ለካ በቃ ምንም የማትፈጥሩ ሆናችሁ እኮ ነው። ምንም ምንም አይ ከነዚህ ጋራ የትም አይደረስም። በቃ ብርር ብዬ ጫካዬን ገብቼ በኔ ልክ በኔ አይምሮ አሰልጥኜ የኦሮሞን ህዝብ ነፃ ገና ብዙ ዓመት ይፈጅብናል። ገና ብዙ ዓመት። አሁን እኔ አሁን የጆሃርም የመሮን ችግር እየገባኝ ነው። በጣም እየገባኝ ነው። እንዳንተ ያለው ሰውዬ አሁን እንዳንተ ያለው ሰውዬ ምን ታደርገዋለህ? ጦርነት አይታሰብም። ጦርነት አይታሰብም። አንተ ጋራ እንኳን ጦርነትን የ group ድብድብና እንደብድብ ብለህ ራሱ የምትሆን ሰው አይደለም። የምትሆን አለ ስትል ማላኮ ባዴላኮ ጠላት ላኮ ህዋት ላኮ ስትል በቃ ተበልተን ቁጭ በዚህ በጭንቅላታችን 10 ጥይት ብር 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 ብሎ ነው የሚያርፈው። አንዱንም ሳንይዝ እንኳን ገላገለው። እንኳን እናንተ አልነበራችሁ። አንተና ለማን አጋሴ ነው ምናምን የሚባል አንድ ደግሞ ይሆን ደግሞ ሁለት ወጠምሼዎች እኔ እኮ ኦሮሞም አልመስል በላችሁ ይላል። ማን ነው አብዲ? ማን ነው ይሄ አሜሪካን ሀገር ያለው የኦፌኮን 40,000 ዶላር የበላው? የነ በቀለ ገርባን 40,000 ዶላር ሌባ ወሮ በላ። ይሄ ደግሞ 1 ሚሊዮን ብር ጠፋብኝ አለ። ወስዶ ለቄሮ ሰጥቶ እኮ ነው። እዛ እንትን ማን ነበረ ለገሰ ማን ነበረ የሚባለው የሆነ ምን የሚመስል ባለፈው ሚኒሶታ ላይ አንዷ ኦሮሞ አዋርዳ የመለሰችው ነጋሶ ነው ነጋሶ ነው የሚባለው። ሁለት አንድ አይነቶች መልከ ጥፉ በስም ይደግፈዋል። ስማቸውን ጻፊልኝ። የአሜሪካን ሀገር ያለ የኦፌኮን ብር የበላው ማትረው ውይ የእውነት በጣም ነው የሚያሳፍረው። ግን በጣም አብይ እኮ ምን ሆነክ ነው ግን አብይ አህመድ እነዚህን ሰብስበ አንተም ሰው አልሆንክ እኛም ሰው አልሆነ። አሁን እናንተን ልክ ለማስገባት እንለፋለን። ኧረ አደራህን ስትሄድ እነዚህን ሰዎች እንደ ደርግ ደርድረህ ደርግ እንደ ደርግ ነጋሶ ኦዳ፣ thank you የኔ ቆንጆ፣ ነጋሶ ኦዳ፣ ነጋሶ ኦዳ፣ መሮ ምናምን በቀደም ፎቷቸውን የሆነ ልጅ ለጥፎት አይቼ ወይ አልኩኝ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ከነዚህ ጋር ሁሉም ሌቦች ከሱ ጋር የተነሱት በሙሉ አንድ ጤነኛ የለም። አንድ ጤነኛ፣ አንድ ጭንቅላቱ ጤነኛ የለም። በቃ ምን ይደረግ፣ ምን ያርግ? እግዚአብሔር ምስክሬ ነው። አንዳንዴ እኮ በቃ የሆነ አላማ ይኖርሃል፣ የሆነ ትልቅ ፕላን ይኖርሃል። ያ ፕላን ግን ብቻህን የምታደርገው ነገር አይደለም። ሰው ያስፈልጋል። ዞር ስትል ማንም የለም፣ ዞር ስትል ማንም የለም። ስለዚህ ምንድን ነው ማድረግ ያለብን? ያንን ኦነግ ያደረገው እንደዛ ነው። የኦነግ አመራሮች ያደረጉት እንደዛ ነው። አሁን ተሸንፈናል። አሁን ከሀገር ወጥተናል። ከዚህ በኋላ ግን በዚህ ጦርነት ወይንም በዚህ ነጋሶ ኦዳ በዚህ ነገር ላይ ልጆቻችንን አሳድገንበት ለነፃነት እንመጣለን ብለን የተናገሩት ነዲ ገመዳ ያ በትክክልም ደግሞ የሰሩት ያንን ነው። ልጆች ወደ ትምህርት ቤት እንዲሄዱ፣ ስለ ነፃነታቸው እንዲያውቁ ውስጥ ለውስጥ ትምህርት ቤት ውስጥ ነው የተሰራው። ይህንን ያደረጉት ደግሞ እራሳቸው ኦነጎች ናቸው። ቄሮ ቢሊሱማ የሚባሉ ከዛ ውስጥ የተወሰኑ ሰዎች አሉ። ይሄ ድርጅት ሲፈጠርና ይሄ ድርጅት ሲሰራ ውስጥ ለውስጥ የመንግስት መስሪያ ቤት ውስጥ፣ ኦሮሞዎች በሚሰበሰቡበት ውስጥ፣ በአርቲስቶች ውስጥ ይሄንን የሰሩት ደግሞ ኦነጎች ናቸው። ይሄ ቄሮ movement የተሰራው በኦነግ ነው። ከኤርትራ ሆኖ እየነዳ መምጣት ስለማይችል ያለው ርቀት ይህንን ነገር እንዲሰራ አድርጓል። ይህንን ያደረጉት እነማን ናቸው? የኦነግ አመራሮች ናቸው። ይህንን ደግሞ አንተ አህያ ሂድና ይኸውልህ፣ ና ና ና፣ ስማ ስማ፣ ና ና አንተ ና ና ና፣ ሂድና ሌንጮ ባቲን ጠይቀው። ሌንጮ ባቲ ያ የሳውዲ diplomatic የሆነው ሂድና እሱ ነበረ፣ እሱ ያውቃል ታሪኩን። ስለ ቄሮ movement 100% ታሪኩን ያውቃል፣ ተናግሯል። በዚህ ነፃነት ላይ የኦነግ ዋና እጅ አለበት። ይሄንን የሰራው የኦነግ አመራሮች ናቸው። ያ በኦፒዲኦ ውስጥም፣ በዩኒቨርሲቲ ውስጥም፣ በአርቲስቶች ውስጥም፣ በምን ውስጥም ተበትነው እኔ እንደ ጉድ ነው እስከነ እንትናቸው የምናውቀው ተበትነው ምን ሲሰሩ እንደነበር። ትምህርት ነበር ሲሰጥ የነበር እንደ ትምህርት በየገጠሩ በየምኑ፣ even በሰላማዊ ታጋዮች ውስጥ ራሱ። ይህንን ያመጣው ግን ኦነግ ነው። ኦነግ መሳሪያ ብቻ አይደለም። ያ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ጂኦግራፊ ምናምን የሚባል ነገር እዚህ ውስጥ አለ። አንተን ይዞ እንደው ይህንን ጭንቅላትን ይዞ ማድረግ ነበር። ማትረባ፣ የእውነት አትረባ፣ ማትረባ ዝም ብለህ ተንትነህ የት ነበሩ 27 ዓመት? አንተ አይ ኦሮሞ አንተ ታስረ በአንተ እስር ነው ነፃ የወጣው። 27 ዓመት አንተ እስር ቤት ስትሆን የኦነግ ወልዶ ያሳደጋቸው ቄሮች ገባ ከዩኒቨርሲቲው ጀምሮ፣ ከአስተማሪው ጀምሮ፣ ከ library ው ጀምሮ፣ ከምን ጀምሮ ትምህርት ቤት ውስጥ ነው የተሰራው መጀመሪያ ከትምህርት። ታዲያ ዛሬ ምን አባሽ ሆነሽ ነው ታዲያ የወለጋ መታወቂያ እንዲህ ስታይ ነቅታችሁ አይደለም እንዴ? እነዚህ ወለጌዎች ዩኒቨርሲቲ እንዳይገቡ ወደ ጎንደር የምትልኳቸው፣ የወለጌ ፕሮፌሰሮች እና የወለጌ አስተማሪዎችን ወደ ጎጃም ሂዱ እናስተምሩ የምትሉት ለምንድን ነው? ለምንድን ነው? ያ ልጆቻቸውን ጂኦግራፊ ብቻ አይደለም፣ history ብቻ አይደለም የሚያስተምሯቸው፣ ቢሊሱማ ስለሚያስተምሯቸው። እናንተ አህያ ማወቅ ከፈለክ ይሄ ነው። ያ ይሄ ነው። ያ ጀዋር ተናግሯል እኮ፣ አንተ ኦነግ ነህ ሲባል እኔ ኦነግ አይደለሁም ግን የኦነግ ልጅ ነኝ ብለዋል። ልጆቻቸውን ነው ያስተማሩት። መሳሪያ ይዘው እንዳይታገሉ ከሀገር ሲገለሉ ልጆቻቸውን ነው ያስተማሩት። ሁሉም ኦሮሞ ሳያውቀው ተምሯል። ሁሉም ኦሮሞ ሳያውቀው ስለ ቢሊሱማ ይህንን ያደረገልህ OLF፣ አባት OLF ነው። ለነገሩ አንተንማ አይወልድም፣ አይወልድም። አንተ ኦሮሞ ቤት ውስጥ አትወለድም። እኔ የሚያናድደኝ አንተ መወለድ የነበረብህ ወይ እንዶ ሌላው ቢቀር ታደሰ ብሩ የተወለደበት ሀገር መወለድ አልነበረብህም። የት እናስወለደው? ሁሉም ጀግና አለው መቼስ እንዳቂት ጉራጌ ውስጥም አለ። የት ነው ብትወለድ ጥሩ? በቃ ግብፅ ተወለድልን። ግብፅ የግብፅ ልጅ ናት። ግብፅ እዛው እኛ የእነሱን ጀግና አናውቅም፣ ማወቅም አንፈልግም። ሂድ እዛ ተወለድልን።
አቤት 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 አቤት! የእውነት እንደዚህ መጋዣ ኦሮሞ ቤት ውስጥ አይወለድም። እንደዚህ የኦሮሞን ታሪክ የሚያጠፋ እንደዚህ አይነት ነገር አይወለድም። ኦሮሞን የሚበጠብጥ እንደዚህ አይነት ቤት ውስጥ አይወለድም። የት ነበርክ አንተ? አንተ የት ነበርክ? ደግሞ እኮ ልክ በቃ አንደኛ በቃ የሽፍታና የታጋይ ልጅ አባቱ ከዚህ በፊት የማረኩ ወይም ሽፍታ የሆኑ ወይ ታሪክ ያላቸው ይመስል በቃ እንዲህ እንዲህ እንዲህ፣ የት ነበረ ኦነግ? የት ነበረ ኦነግ? ኦነግ ነዲ ገመዳ የት ነበረ ይባላል። ለገሰ ዋጌ የት ነበረ ይባላል። 27 ዓመት በተያያዘው ስርዓቱ ሲታገል የት ነበረ ይባላል። እነሱ እኮ ሞተው እኮ ነው፣ በእነሱ ደም እኮ ነው እናንተ የተነሳችሁት። ያ የት ነበር ትላለህ። ምን ይመስላል ባካችሁ? ምንም አይችልም። ምንም በቃ ኦነግን እኮ እኔ እንደ ድርጅት መጥላት መብቱ እኮ ነው። መጥላት መብቱ ነው። መተቸትም መብቱ ነው። ግን የሆነ ፖለቲካው ትንሽ በሚመስል መልኩ አሁን ለአንተ አንድ የኦነግ አመራር ለአንተ ቢወጣልህ፣ የሆነ የኦነግ አመራር አይደለም፣ የኦነግ እንደዚህ ዝም ብሎ እንደዚህ በቃ እንደዚህ ቢመጣና መልስ ቢሰጥ ደም ነው የሚያስቀምጥ። ደም። እንኳንስ ኦነግ አይደለም ኖርማል የሆነ ጋዜጠኛ፣ የኦኤምኤን ጋዜጠኛ ሲያሸናህ አልነበር? የኦኤምኤን ጋዜጠኛ እኮ ሲያሸናህ ነበር። ለአንተ ቃሪያ አይደለም ዘነዘና ነው የምናቀርብልህ። ዘነዘናውን ውጠዋል። እሱን ውጠህ ትገላገላታለህ። ስለ እውነት እሱን ዋጥና እንገላገላለን። ማትረባ ዝም ብለህ ነገር ነህ የሆነ። ለማንኛውም አንድ ነገር ልንገርህ፣ ታዬ ደንደአ፣ I swear አንተ ዜሮ ነህ፣ ዜሮ። አንተ የአንተ ጥላቻ ምንድን ነው? እኔ ይመስለኛል አልፈለጉህም፣ በቃ አልፈለጉህም ይመስለኛል። መሮ ነበር በዛ ሰዓት መልማዩ፣ ከድሮም ጀምሮ መልማዩ መሮ ነው ከድሮ። ያ መሮ እንግዲህ አይቶክ አሁን እንዲህ ጥምድ ያደረገው አይቶክ አይቶክ በቃ ቢያገላብጥ በዚህ በኩል ቢያገላብጥ አልበስል ስትለው፣ በዚህ በኩል አልበስል ስትለው፣ ያ ተጎትተህ እዛ የሰው ልጆችን አሳስረህ ራስም ገብተህ እዛ ያ ሲያይ ይሄ ሰውዬ ዛሬ 42 ሰው ያሳሰረ ነገ ድፍን ሰራዊቱን ስለሚያሳስርብኝ አይረባም። No, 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 no። ይሄ ሰውዬ ዛሬ 42 ሰው በአውቶቡስ ሞልተህ ኖርማል ስንት እናንተ የኢትዮጵያን ፖሊስ መሸወድ ያቃታችሁ፣ የኢትዮጵያን ደህንነት መሸወድ ያቃተ፣ እዚህ እኮ ስንት የሚሸወድ ነገር እኮ አለ። እዚህ እንኳን በካሜራ በምናምን እኛ እንኳን እዚህ ተተሩ እንዲህ ነው ያላችሁት ሲሉን እንዲህ አይደለም ያልነው ግትር ብለን እንዲህ ለማለት ፈልገን ነው ብለን ነው ከነጭ ጋራ ፍርድ ቤት ውስጥ እንጥለን የምንለው። አንተ ምን ሆነህ? አንተ 42 ሰው ይዘህ ሄደህ በሎንቺና የተበላህ ሰውዬ፣ የተበላ ሰውዬ፣ አንተ አሁን የሆነ ቦታ ላይ አመራር አድርጎ ቢሾሙህ ድፍን የግንደበረትና የሰላሌን ሰራዊት ይዘህ እንዲያልክ ለእንትን ነው የምታሰጥብን። ለምንድን ነው የሚባለው? ለአብይ ሰራዊቶች እጅ ወደ ላይ ያልክ ነው የምታሰጥብን። ለዚህ ነው አየህ፣ የነቃ የተማረ የተደራጀ ያሸንፋል። መሮ ጀባዶ ገና አየህና እንዲያየህና አንተ ይሄ ለገሰ ዱቢ ነው የሚባለው የለገሰውና ይሄ ደግሞ ሁለት አንድ አይነት ምጣድ ቄጦች አየና፣ no, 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 no። እናንተ ለትግል አይደለም ለትዳርም ለምንም አትሆኑም። እኔ ልንገራችሁ አይደለም የእውነት ነው ያ ኦነግ ማለት ያሁን አንዳንድ ሰዎች ያስቁኛል። ኦነግ እንደዚህ ነው ምናምን ሲሉ በህይወቴ የምፈራው የማከብረው ድርጅት ቢኖር ኦነግን ነው። የምፈራው የማከብረው። ያ እንድትፈራው ያደርግሃል፣ እንድታከብረው ያደርግሃል። ይሄ ነገራቸው፣ እቺ ነገራቸው ከባድ ናት፣ ከባድ ናት። ተራ ሰዎች አይደሉም። ዝም ብለው ሰዎች አይደሉም። I swear ደግሞ መርጠው አሁን ኦነግ ውስጥ መግባት እንፈልጋለን። ኦነግ የኔ ወንድም ኦነግ ውስጥ መግባት ቤተ መንግስት እንደ መግባት ቁጠረው። ብዙ ፈተና አለው። አይ ተናግረው አያስቀይሙ፣ አትገባም አይሉህም፣ አትችልም አይሉህም፣ ምንም ነገር አይሉህም። ዝም ነው የሚሉህ። ከዛ በውስጥ በኩል right የሚሰጠው right፣ X የሚሰጠው X፣ right የሚሰጠው right። እውነቴን ነው። በእነሱ የተመረጠ ሰው መንግስተ ሰማያት ይገባል። በእነሱ ያልተመረጠ ሰው ማሻሻል አለበት። መማር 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 የሚለው because የተማሩ ናቸው። የተማሩ ናቸው። I swear በጣም መማር አለ የነጠቁ ናቸው። ነፍሴ ከፕሮፌሰር ጋር እንዴት አድርገህ ነው ከፕሮፌሰር ባይልላቸው ነው እንጂ እኮ ፕሮፌሰርነታቸው በ30 ዓመታቸው መያዝ የሚችሉ ናቸው። የእድል ሁኔታ ሆኖ ነው። ያ ተማሪዎች አስተማሪ ናቸው። አስተማሪ ትልቅ ሙያ ነው። በኢትዮጵያ ተዋረደ እንጂ አስተማሪዎች ናቸው። ምንም ሙያ ላይ ቢሆኑ ሰውን ለማስረዳት፣ ለማስተማር፣ ምን ለማለት የሚጥሩ ሰዎች ናቸው። አስተማሪ ናቸው። ምን ብለህ ነው አይ እኔ አውቃለሁ፣ ማስተማር እችላለሁ፣ መገንባት እችላለሁ፣ build ማድረግ እችላለሁ ከሚል ሰው ጋር አፍ የምትካፈተው? እኔ ከእንዳንተ ያለው ጋር ነው አፍ የምካፈተው እንጂ ከእነሱ ጋር አፍ አልካፈትም፣ አልችልም። ማንም አይችልም። ስለ እውነት ነው የምላችሁ፣ ማንም አይችልም። እንዳንተም ያለው እንደሌላውም ያለው ተጠንቀቁ፣ በጣም ተጠንቀቁ። ከባድ ሰዎች ናቸው። በቃ ከባድ ሰዎች ናቸው። ዓለምን መምራት የሚችል mind ነው ያላቸው፣ ጭንቅላት ነው ያላቸው። ማንም ዘው ኦነግ ሰነፍ ቢሆን ነው፣ ሰነፍ ድርጅቶች፣ ሰነፍ ድርጅቶች፣ ያ ሰነፍ ድርጅቶች ግንቦት ሰባት ሰባት ጊዜ ስሙን የቀየረ እንዲሁም ሌሎች ሌሎች። ይሄ ድርጅት ፈርሶ ያውቃል? ፈርሶ ያውቃል። ሊያፈርሱት ብዙ ነገር ቢሞክሩ አንድ ሆነው 11 ሆነው ነው የሚወጡት። ሞቱ ጠፉ ሲባሉ በመሳሪያ ብትላቸው በመጽሐፍና በስክሪፕቶ ይዘውልህ ይመጣሉ። ያ የሆነ ነገር አለ እዛ። ስለዚህ አክብሯቸው፣ አቅማችሁን ውሰዱ፣ አቅማችሁን አውቃችሁ ተከራከሯቸው። ያ አቅማችሁን አውቃችሁ ተጣሏቸው፣ አቅማችሁን አውቃችሁ ጠይቋቸው። ካልሆነ አታሸንፏቸው። ካልሆነ እነሱን ማሸነፍ አይቻልም። የሚቻለው አንድና አንድ እኔ ይሄንን ሽንፍላና ጻድቃን የተናገሩትን ሰምታችኋል አይደለም? ትልቅ ጥፋት ነው ያጠፋ ነው። የሚከፈለውን መስዋዕት ከፍለን ኦነግን ባስቀር ገና ዓለም ነው ስለ ኦነግ የሚያወራው፣ ጻድቃን አይደለም። ዓለም ትንሽ ናቸው እኮ ግን ጽድት ያሉ፣ እጥን ያሉ፣ ምጥን ያሉ፣ የጠሩ ናቸው። ብዛትም ሄ ዝርክርክን አታውቋቸውም። ደግሞ እኮ እኔ አሁን አላውቃቸውም። ማን ኦነግ ይሁን ማን ኦነግ አይሁን ማን ይሁን አላውቅም። በእኔ አቅም እንኳን አላውቃቸውም። ዝርክርኮች አይደለም። እኔ ማደንቅላት ሌላው ጋር ሰተት ብለህ መግባት ትችላለህ። እዛ ሰተት ብለህ መግባት አትችልም። ይመስልሃል፣ አትችልም። ሁሉንም ማወቅ አትችልም። መልስ አንድና አንድ ነው። ትጠይቃለህ፣ ይመለስልሃል። ውስጥ ግን ጠለቅ ማለት አትችልም። መማር አለብህ። መማር አለባችሁ። ስለ እውነት ነው የምላችሁ። ኦነግን ለመሆን መማር አለባችሁ። ያ መማር ብቻ አይደለም፣ አላማ ያስፈልጋል። አላማ እነሱ እንዲህ ናቸው። በቃ ስለ እውነት እንዲህ ናቸው። እንዲህ የለ እንዲህ የለ እንዲህ ናቸው። አሁን አንዳንዱ ሰው ኦነግ ውስጥ ስልጣን በተሰጠኝ ይላል። ኦ ኦነግን አያውቀው። የኦነግ አላማ ወይንም የኦነግ ህግ ያ ማንኛውም ወደ ኦነግ የሚመጣ ከኦፒዲኦ ጋር ከሰራ፣ ከሌላ ድርጅት ጋር ከሰራ የኦነግ ምናምን መሆን አይችልም። በተለይ ከገዳይ ጋር ከሰራ አይችልም። ከዛ ላይ እዛ ድርጅት ውስጥ አመራርም ሆነ አባል ለመሆን ቢያንስ 8 ዓመት ይጠይቃል። ጫካ መግባት አለብህ። ሌላው እንኳን ቢቀር ጫካ መግባት አለብህ። Physically, mentally ማጥናት አለብህ። ያ ስታጠና ስታጠና ስለ ኢትዮጵያ ብቻ አይደለም የምታጠና፣ ዓለም ጋር ትሄዳለህ። ኦሮሞ የረገጠበትን መሬት በሙሉ እንደ አሜሪካንን እንዳገኘው እንትን ማነው ስሙ? ወይኔ ሶስተኛ ክፍል የተማረ እሱ እንኳን ጠፋኝ። እንኳን ሲሆነ ግን አላማ አይደለም። ያ ልክ የሆነ ግኝት የምታገኝ ይመስል እዛ ድረስ መሄድ አለብህ። የዛኔ ምን ትላለህ መሰለህ? አይ እኔ ጭንቅላቴ እንደኔ ጭንቅላቴ ምን አበጣበጠኝ ከነዚህ ሰዎች ጋር፣ እኔ ዶክተር መሆን አልፈልግ፣ ቤተ መንግስት ገብቼ መምራት አልፈልግ፣ እኔ የምፈልገው ነፃነት ነው። ማንም ያምጣው ማንም ያምጣው ብለህ ቀስ ብለህ ከትምህርቱ ትወጣለህ። አይ እኔ እንደዚህ አይነት ዩኒቨርሲቲ እንዲህ ስለጨረስኩኝ ወይ PhD ስለያዝኩኝ ወይም ነገር አለኝና ኦነግ ልሁን አይቻልም፣ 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 አይቻልም። ጸበል አለ፣ ቅዳሴ አለ፣ ሱባኤ አለ፣ ምናምን አለ፣ ምናምን አለ። ታዬ ደንዳና አሁን እኔ የሚመስለኝ ቢሉ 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 እምቢ ስላላቸው፣ የሚገባውም አይነት ሆኖ ስላላገኙት ሂዳል ውጣ። በቃ ይሄ ነው ኦነግ ማለት። ኦነግ ማለት አላማ ነው። ኦነግ ማለት መስዋዕት ማለት፣ ኦነግ ማለት ሶፋ ላይ ቁጭ ብለህ አይደለም። ኦነግ ማለት ያዩሃል፣ ይመለከቱሃል። ያ ዘር ማንዘርህ ተጠንቶ ነው ኦነግ የምትሆነው። ቶርቶራ ዝም ብላ መሆን አትችልም። ቱንቱላ። ለዚህ ነው እንደዚህ እዚህ ድረስ የደረሱት። የእውነቴን ነው የምለው፣ እግዚአብሔር ምስክሬ ነው። ጠለቅ ብላችሁ ገቡ። እንትን እኮ አይደለም፣ ዝም ብሎ ነገር አይደለም፣ አይደለም። እኔ ለቤተ መንግስት ብታገል እኮ ይሻለኛል አሉ አንዳንድ ጊዜ እዚህ ድርጅት ውስጥ። እኔም አልፈልግም። እኔ ምንም ስልጣን ምንም ነገር አልፈልግም። እኔ ምንም ነገር አልፈልግም። እኔ ነፃነት ነው የምፈልገው። እንዲሁ በቃ እንዲሁ ብዬ እኔ ራሴን አሳምኜ ቁጭ ብያለሁ። እኔ ለምን ዲፕሎም ዲግሪ አላማረኝም። በቃ እኔ አልፈልግም። እንዲሁ ይኑሩልኝ፣ ነፃነቴን ያምጡ፣ ህዝቤን ያኑሩልኝ ብዬ በጸሎት ቁጭ ብያለሁ። አንዳንዶች ሰዎች አሉ የሚታገሉ፣ እንዳትታገሉ ነገርኩ። እዛ ቤት ውስጥ ለመግባት ዲፕሎምና ዲግሪ ብቻ አይደለም፣ አላማ። የአላማ ዲግሪ ደግሞ የለም በዚች ምድር ላይ እግዚአብሔር ከላይ ካልሰጠ በስተቀር። የዓላማ ዲግሪ፣ ቆራጥነት፣ አላማ፣ መካድ፣ መወድ ይወለውሉሃል። እራሳቸው ናቸው የሚቀልቡህ። እግዚአብሔርን ውልውል ውልውል ስትል እኔ እንደሆነ አብይ ሲያለቅስ ለምን አለቀስክ እላለሁ። ይህን ባህሬን ይዤ አሁን እኔ ኦነግ ሆናለሁ አልሆንም። ኦነግ አብይ ሲያለቅስ አብይ አለቀስክ እንዲ ስራህን የሚያስለቅስህ ነው የሚሉት። እንዲህ ነው። አዎ እንዲህ ነው ኦነግ፣ እንዲህ ነው አላማ። ኦሮሞ ኦሮሞ እንደዚህ ነው። ያ አሁን ታዬ ደንዳ መቼስ ከነቁ አይገደሉ ወዮ ወዮ፣ ደህና ደሩ። ከነቁ አይገደሉ ስራ አለ። ከነቁ አይገደሉ መቼስ ከዚህ በኋላ መግቢያ የለኝም ድሮም አልተቀበሉኝም ብለህ ጥሩ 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 አትበል። ኩላሊቲ naa kenni, ኩላሊት hin jiru, ኦነግ hin jiru, ኩላሊት hin jiru, ስልጣን hin jiru። ያ afaan kee qabi ያ ጭምልቅልቅ ጭምልቅልቅ godhi። ከዛ በኋላ ኦነግ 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 ስልጣን naa kenni hin jiru። መጀመሪያ እጅ የ40 ቀን ልጅ መሆን አለብህ ኦነግ ቤት ስትደርስ። የ40 ቀን ልጅ፣ ንጹህ፣ ያልተበላሸ፣ ያልተንደፋደፈ፣ ኦሮሞን ያላስገደለ፣ ኦሮሞን ያልሰደበ። ያ እንኳን ኦሮሞን አይደለም እግዚአብሔርን ሌላውን እንኳን በሰደው ኦነግ ቤት ውስጥ አትገባት፣ አትገባም፣ ድርጅት ውስጥ አትገባም። ስለ እውነትን ባህሪ ታይቶ ትገባ እናቴ የጨዋ መሰብሰቢያ ነው። ያ እንዴ እንደዛ ነው። ደህና ደሩ። የጨዋዎች መሰብሰቢያ፣ እግዚአብሔር ምስክሬን ነው። የለም እንደዚህ አይነት ነገር። ደህና ደሩ። ቻው። ለማንኛውም አንተ ሰውዬ አይንህ ይጥፋ።